ሰላም ተመልካቾቻችን፣ ንቃት ፕሮግራም ተጀምሯል። በንቃት ፕሮግራማችን ላይ የተለያዩ ቤተሰባዊ ናቸው የምንላቸውን ሀሳቦች እናነሳለን። ለዛሬም እንደተለመደ ሁሉ እንግዳ ጋብዤላችኋለሁ። እንግዳዬ የተለያዩ በጎ ስራዎችን በመስራት የምናውቃት የመሰረት በጎ አድራጎት ስራ ድርጅት መስራች የሆነችው መሰረት አዛገ ነች። ከእሷ ጋር የምናደርገውን ቆይታ እንድትከታተሉ በአክብሮት ጋብዛችኋለሁ። ማርታ አበበ ነኝ። መስዬ፣ ጥሪዬን አክብረሽ ስለተገኘሽልኝ፣ ያለሽንም ጊዜ ስለሰጠሽኝ በጣም አድርጌ ነው የማመሰግነው።
እኔም በጣም አመሰግናለሁ ስለጋበዝሽኝ።
መሰረት የበጎ ስራ አድራጎት ድርጅት እንግዲህ ከተመሰረተ ወደ 10 አመታቶችን ሆኖ አይደለ? በዚህ በ10 አመታቶች ውስጥ በጣም ብዙ ስራዎችን ነው የሰራችሁት። በጣም ብዙ ስምም ያለው ድርጅት ነውና በዚህ አጋጣሚ የበጎ ስራ አገልግሎት ስንል እንደው ምን ማለታችን ነው በአጠቃላይ? ምክንያቱም እንደው መስጠቱ ነው ወይ ወይንስ በአጠቃላይ ምንድን ነው የሚሰጥሽ ትርጉም በጎ ስራ አድራጎት ድርጅት ሲባል?
እውነት ነው። መሰረት የበጎ አድራጎት ድርጅት፣ የበጎ አድራጎት ድርጅት የሚለው ቃል ራሱ በመተዳደሪያ ደንባችን ላይ በደንብ ተዘርዝሯል። መሰረት ማለት መጀመሪያ፣ መቆሚያ ማለት ነው። በጎ አድራጎት ደግሞ መልካም ስራዎች የሚሰሩበት፣ ድርጅት ደግሞ ህጋዊ ሰውነት ያለው ማለት ነው እና በጎ ፍቃድን ወደ ተግባር የሚቀይር ማለት ነው። በጎ አድራጎት ማለት የበጎ ፍቃድ አገልግሎትን ወደ ተግባር፣ ቋሚ የሆነ ተግባር መፍጠር ማለት ነው። እና መሰረት የበጎ አድራጎት ድርጅት ላለፉት 10 ዓመታት ሲሰራ የመጀመሪያ ሀብቱ በጎ ፈቃደኝነት ነው። እንግዲህ የድርጅቱ መስራችን ጀምሮ ሌሎች ድርጅቱን በበላይነት የሚመሩት ቦርዶች፣ የጠቅላላ ጉባኤ አባሎች፣ የበጎ ፈቃድ አገልጋዮች፣ ሌሎችም የበጎ ፈቃድ አገልግሎትን በሚቆጠር መልኩ እንደ ፕሮጀክት እየተቀረጸ ለመስራት የተቋቋመ ድርጅት ነው። ከዚህ በፊትም ስንወያይ እንደነገርኩሽ መሰረት የበጎ አድራጎት ሲመሰረት ትልቁ ሀብቱ ፈቃደኝነት ነው። የበጎ ፈቃድ አገልግሎት መስጠትን፣ የበጎ ፈቃድ አገልግሎት መስጠት ደግሞ መሰጠትን ይጠይቃል። ሁሉ ነገርሽን የምታዞሪበት፣ focus ሽ በሙሉ እዛ ላይ የሚሆንበት፣ ስራው በእርግጠኝነት በጎ መሆኑን ሁሉ የምታረጋግጭበት ስራ ነውና በጎ ፍቃድ እና በጎ አድራጎት ሁለቱ የተለያዩ ሳይሆኑ በጎ አድራጎት ሲሆን ግን ወደ ተግባር፣ ወደ ድርጊት የሚቀየርበት ማለት ነው። እና የበጎ መሰረት የበጎ አድራጎት ድርጅት ማለት ልክ እንደ ስሙ በጎ ነገሮችን የሚያደርግ ማለት ነው። ለዛ ነው በ10 ዓመት ውስጥ በጣም ብዙ የተለያዩ ፕሮጀክቶች ቀርጿል፣ የተለያዩ ስራዎች ሰርቷል። አንዳንዱ ልክ እንደ ማንኛውም የበጎ አድራጎት ድርጅቶች ከሌላ አካል በሚያገኘው ገንዘብ ነው የሚሰራው። ሌሎቹ ደግሞ እንደ አንድ ሽግ ለአንድ ልጅ አይነት ፕሮጀክቶች ደግሞ ከወገን ሰብስቦ ለወገን መስጠት ነው። በመሀል የበጎ አድራጎት ግልጋሎቱን ወደ ተግባር መቀየር ነው እና እንደነዚህ አይነት ነገሮች ናቸው። እንግዲህ የመሰረት በጎ አድራጎት ድርጅትን ግለጩ ካልሽ በጎ ፈቃድን ወደ ድርጊት መቀየር፣ ድርጊቱ ደግሞ የበጎ ፈቃድ አገልግሎትን ውጤት የሚያሳይ እንዲሆን መጣር ማለት ነው።
ግን ስለ ወደ በጎ ስራ ፈቃድነት ሲገባ፣ ምክንያቱም እርግጥ ነው የመስጠት ችግር አለብን ብዬ አላስብም እንደ ኢትዮጵያዊ፣ እንደ ማህበረሰብ። ግን እንደዚህ በቋሚነት አድርገው የሚሰሩ ሰዎች ጥቂት ናቸው። እንዳንቺ አይነት ልብ ይዘው፣ እንዳንቺ አይነት መሰጠት ይዘው የሚሰሩ ሰዎች። እና ወደዚህ ወደ በጎ ስራ አድራጎት ድርጅት ወይም ደግሞ ይህንን ስራ እንድትሰሪ እንዴት ነበረ መነሻሽ? እንዴት አሰብሽው?
አንድ ነገር ሁሌ መነሻ አለው። መነሻው ምንድን ነው? እኔ የድርጅቱ አላማ፣ ዋና አላማ ተገዳ ወይም በተታላ በለጋ እድሜዋ ልጅ የወለደች ወጣት ሴት፣ ያንን ልጅ በማግኘቷ ደግሞ ከአላማዋ የተናጠበችን ሴት ከሞራል ስብራቷ መልሶ ራሷንና ልጇን የምትችል ብቁ ዜጋ ማድረግ ነው አንደኛው አላማ። ሁለተኛው ደግሞ ወላጆቻቸውን በሞት ያጡና ለችግር የተጋለጡ ህጻናት ወላጅ ባይኖረንም ወገን አለን ብለው ከትምህርት ገበታቸው እንዳይስተጓጎሉ ማድረግ ነው። እነዚህን ነገሮች ከምን ጋር ነው የተያዘው። እንደኔ እንግዲህ እንደ መሰረት የበጎ አድራጎት ድርጅት መስራች ከራሴ ህይወት ጋር የተያያዘ ነው። ምክንያቱም እኔ በጣም በለጋ እድሜ ልጅ ትዳር ለመያዝ ልጅ ለመውለድ ተገድጃለሁ። ምክንያቱም በቤተሰባችን ላይ በነበረው አንድ በተከሰተው ችግር ነው። ያን ነገር ግን ሳረግ ትክክለኛ የችግሩ መፍቻ አልነበረም። እኔ በዛ እድሜ በዛች በነበረችኝ እውቀት ግን የመሰለኝ ነገር እኔ ከቤት ውስጥ ብቀነስ እናቴ የሚቀሩትን ሰባት ቤተሰቦች ነበር። ከሰባት ሰው አንድ ሰው ቢቀነስ እኮ ለእናቴ ትንሽ ችግር እቀንስላታለሁ ብዬ ነበር ያሰብኩት። ግን ያ ነገር ትክክል እንዳልሆነ ወዲያው ነው ያወቅኩት። ምክንያቱም ወዲያው ስታገቢ ወዲያው ልጅ ትወልጃለሽ። ልጅ ስትወልጂ ደግሞ ተማሪ ነበርኩ፣ 9ኛ ክፍል ገና፣ ልጄን ይዤ ትምህርት ቤት መሄድ አልችልም፣ ግዴታ ቤተሰብ ጋር መውሰድ አለብሽ ምናምና ሌላ ብዙ ውጥንቅጥ ውስጥ ህይወቴን የባሰ ችግር ውስጥና እናቴንም ከመርዳት ይልቅ ማስቸገር አይነት ነገር ውስጥ ስለገባው አንድ ቀን እነዚህ ነገሮች ሁሉ ካለፉ በኋላ እንደኔ የተሳሳቱ ሴቶችን ከስህተታቸው ታርመው ብቁ እንዲሆኑ አደርጋለሁ ብዬ ለራሴ ቃል ገብቼ ነበር። ከዛ ደግሞ ልጆች እንዳልኩሽ በጣም በልጅነቴ ነው የወለድኩት። ስለ ልጅ ፍቅር በደንብ አውቃለሁ። እናትና አባትሽ ሞተውብሽ ሳይሆን ስራ ውሎ እስከሚመጡ ልጆች ቤተሰቦቻቸው እንዴት እንደሚናፍቁ በደንብ አውቃለሁ። ወላጅም ልጆቹን እንዴት እንደሚናፍቅና ወላጅ የፈለገውን አይነት ነገር ለልጁ ቢሰጥ አይበቃውም። ልጅ ደግሞ ወላጁን መቼም ማጣት አይፈልግምና ይህም ደግሞ የኔ ህይወት አንዱ አካል ስለሆነ ይህንን አላማዬ ብዬ መያዜ ምንም ወደ ኋላና ወደፊት የሚያስኬድሽ ነገር የለም። የህይወቴ አንዱ አካል ነው እና በዛ መሰረት ነው እንግዲህ መሰረት የበጎ አድራጎት ድርጅት የተቋቋመው። ሲቋቋምም ህጻናትና ሴቶችን መደገፍ ነው። በተለይ እናትን ከልጅ ልጅን ከእናት ሳንለይ መደገፍ ነው የኛ ትልቁ አላማችንና ያንን ነገር ነው እያደረግን ያለ ነው።
የሚገርም አጋጣሚ ነው። ልክ መጀመሪያ ግን ስትጀምሩ ይሄን ድርጅት ማለት ነው ሰዎችን የማሳመኑ ነገር፣ ሰዎችን ለአንድ ዓላማ አብረውሽ እንዲከተሉ የማድረጉ ነገር እንዴት ነው? ተግዳሮት አልነበረውም ወይ ደግሞ ምን ገጠመሽ? እንደው መጀመሪያ ተነስተሽ እንዲህ አይነት ነገር አቋቁማለሁ ስትይ ምን የገጠመሽ ነገር ነበረ? ማህበረሰባችን ጋር ያለው አመለካከት ስለ በጎ አድራጎትነት፣ ሰዎችን ስለመሰብሰብ ትንሽ ይቀረናል፣ ወደኋላ ነን ብዬ አስባለሁ እና ምን አጋጠመሽ ያን ጊዜ?
ምንድነው እንግዲህ በእኛ ሀገር ብቻ ሳይሆን በብዙ ሀገር በተለይ ሴት ስትሆኝ ያለው ጫና አለ። ከዛ ደግሞ ከሴትነትሽ ቀጥሎ ደግሞ ሌላ requirement ብሎ ህብረተሰቡ ያስቀመጠው requirement ኦች ነገሮች አሉና እነሱን እኔ ማሟላት እንደማልችል ነው ብዙ ሰው የሚያደርገው። ግን ለጥሩ ስራ ለመስራት እንደው ቢኒያም የመቄዶንያ እንዳለው ሰው መሆን ብቻ በቂ ነው። ሌላ ምንም ተጨማሪ ነገር አያስፈልገውም። እና ለምሳሌ መጀመሪያ ያማከርኩት የራሴን ቤተሰብ ነው፣ ባለቤቴን፣ እናት አባቴን፣ ሌሎችንም። እና እንደ እብድ ነበረ ሲቆጥሩኝ የነበረው። ማለት የማይሞከር የማይገፋ ተራራ እንደ መግፋት አይነት ነገር ነው የሚያስቡት። እኔ ደግሞ በፍጹም እኛ ኢትዮጵያውያን ችግር ማለት እንደዚህ ወረድ ባለ ስም የምንጠራው ተባብረን ጠንክረን ስላልሰራን በዛ ነገር ላይ ትኩረት ስላልሰጠን ብቻ እንጂ ብንሰጥ የሚያልፍ ነገር ነው ብዬ ነው ያመንኩትና የጀመርኩትና በጣም ከባድ ተግዳሮቶች ነበሩ። አበድሽ ነው የምትባየው፣ ሌላም ነገር ነው የሚባለው። ከዛ በኋላ ግን የደረጃው እየጠነከረ መምጣት ሲያዩ ቤተሰቦቼ ትንሽ ላላ ማለት ጀመሩ። ለምሳሌ እኔ አሁን ይሄን ድርጅት ሲመሰረት የመጀመሪያ ያደረኩት ነገር ብር የለሽም የሚባለውን ነገር ነበረ ወደ ኋላ ሲያስቀረኝ የነበረው። ማለት ጀምርበታለሁ ካልኩትና ባለቤቴ መኪና እንድገዛበት የሰጠኝን 100,000 ብር ነው የመጀመሪያ እንግዲህ እንደ ካፒታል ወይም ደግሞ እንደ foundation ያንን ነገር ሰጥቼ ነው ወደዚህ ስራ የጀመርኩት።
በዚህ በመሰረት የበጎ አድራጎት ድርጅት እንግዲህ ባለፉት አስርት ዓመታት ቅድም እንደው ለመጥቀስ እንደሞከርሽው ብዙ ስራዎችን ሰርታችኋል። በተለይ ደግሞ በአትኩሮት አድርጋችሁ የሴቶችና የህፃናት ነገሮች ላይ ነው የምትሰሩት እና እስኪ ከሰራችኋቸው ስራዎች ውስጥ ምን ምን ነገሮችን አደረጋችሁ? እንደ ፕሮጀክት ብዙ ፕሮጀክቶችን ነው የምትቀርጹት እና እንደ በዋናነት የትኞቹ ስራዎች ነው የምትሰሯቸው?
እንዳልኩሽ የመሰረት የበጎ አድራጎት ድርጅት ትኩረት የሚያደርገው ሴቶችና ህጻናትን ነው እና ሴቶችና ህጻናትን በቀጥታ ወይም በተዘዋዋሪ ሊደግፍ የሚችላቸው ስራዎች ላይ ነው ትኩረት የሚያደርገው።
አንዱና እንግዲህ በዚህ በ10 ዓመታት ውስጥ ትልቅ ስራ ሰራን ካልኳቸው ነገሮች ሴቶችና ህጻናትን ድጋፍና እንክብካቤ ማድረግ ነው። ሴቶች ህጻናትን እዚህ አዲስ አበባ ላይ 1079 ያህል ህጻናትን የትምህርት፣ የጤና፣ የሳይኮሎጂ ድጋፍ ስናደርግ ቆይተናል። ኮቪድ ሲመጣ ትንሽ ነገሮቹ እንደ ድሮ ትንሽ ገታ አድርጎናል። ሌላ ደግሞ 711 ሴቶችን ከሞራል ስብራታቸው አላቀን መነሻ ገንዘብ ሰጥተን ስራ እንዲጀምሩ አድርገናል እና በዛም በጣም ብዙ ውጤታማ የሆኑ ሴቶች፣ ድሮ ጎዳና የነበሩ አሁን ባለቤት የሆኑ ሴቶችን አፍርተናል። ከዛ ውጪ ኮንሶ ላይ የምንሰራው ከዩካ ከሚባል ድርጅት ጋር የምንሰራው የሴቶች አቅም የአካባቢ አየር ጥበቃን ከሴቶች አቅም ግንባታ ጋር አንድ ላይ አቀናጅቶ የሚሰራው ፕሮግራም ላይ ደግሞ እንደዚሁ 750 ሴቶች ያህል ተጠቃሚ ሆነዋል። 9 የ TVET ተማሪዎች የነበሩና ከዛ ትዳር ይዘው እንደገና ምንም ገቢ የሌላቸውን ሴቶች የቆጣቢ ምድጃ በማስተማር ስራ ሰርተው ራሳቸውን እንዲችሉ አድርገናል። Village level saving የምትባል በየመንደራቸው 50 50 ሳንቲም እንኳን እንዲያዋጡ የሚያደርግ ፕሮግራማችን ላይ ቤት የሰሩ ሴቶች አሉ። እዛም ምክንያቱም እንዴት እንደሚቆጠብ ያቺ ሳንቲም፣ ጨቃ የሚባል የባህል መጠጥ ይሸጣሉ። ድሮ እንዴት ነው እኛ ከማስተማራችን በፊት ገንዘብ ያገኛሉ፣ ግን እንደሚቆጠብ ለነገ ቁም ነገር እንደሚሰራ አያውቁም ነበር። እና እንደነዚህ አይነት ሴቶች ደግሞ ቤት የሰሩ ሌሎች ነገሮችም አሉ። ከዛ ውጪ እዛ ኮንሶ ላይ የሰራ ነው ደግሞ በጣም የምወደው ሌላ ነገር 81 ሄክታር መሬት መንግስት ሰጥቶን የተጋለጠ መሬት፣ እሱን ደግሞ በአገር በቀል አትክልቶች መሬቱ እንዲለማ አድርገን እንደውም አንዱ ተሽመል የሚባለው ቀበሌ ላይ ምንጭ ሁሉ እስከ ማመንጨት ተደርሷል። ከደረቅ መሬት ወደ ምንጭ ማመንጨት፣ እዛም ላይ የንብ እርባታን ሌሎችም ስራዎች እየሰራን ጥሩ የሚባል ስራ ሰርተናል። አምቦም ላይ አንድ የአቅም ግንባታ፣ እሱ ደግሞ ኬንያ ከሚገኝ አንድ ድርጅት ጋር ነው። የተፈጥሮ ጥብቅ ደንን እንደተጠበቀ እንዲኖር ማድረግ ነበር የስራና የአካባቢውን ሰዎች ስለ ተፈጥሮ ጥብቅ ደን መኖር ጥቅም አስተምረናል። ያ ደግሞ ለ9 ወራት ያህል ከሄደ በኋላ የመጀመሪያውን phase ጨርሰን ወደ ሁለተኛው ለመሄድ ስንዘጋጅ ይኸው በኮቪድ ምክንያት እንደገና አልቀጠለም። ከዛ ውጭ ግን እዚህ አዲስ አበባ ላይ አሁን በተለይ የምንሰራው በጣም ትልቁ በጣም በትልቅ አቅም የምንንቀሳቀሰው ከሰራተኛና ማህበራዊ ጉዳይ ሚኒስቴር ጋር የምንሰራው ስራ ጎዳና ላይ የወደቀች እናትን ከነ ልጇ፣ ከአንድ ልጇ ከሁለት እስከ አምስት ልጆች ያሏትን እናት ወደ ማዕከል አስገብተን የተለያዩ ድጋፎች ካደረግን በኋላ መልሶ ማቋቋም ነው እና ያም ፕሮግራም ነው አሁን እንግዲህ በስፋት እየሰራን ያለ ነው። ሰራተኛና ማህበራዊ ሚኒስቴር ከዓለም ባንክ ነው ገንዘቡን ያገኘው። ዓለም ባንክ፣ ሰራተኛና ማህበራዊ ሚኒስቴር የገንዘብ ድጋፍ የሚያደርጉ ድርጅቶች ናቸው ለዚህ ስራ። የአዲስ አበባ ሰራተኛና ማህበራዊ ጉዳይ ሚኒስቴር ደግሞ በባለቤትነት ይህን ስራ ይዞ አዲስ አበባ ላይ ያሉ የጎዳና ተዳዳሪዎች በየካታጎሪው፣ ለምሳሌ የአረጋውያን category አለ። አረጋውያን እነሱን ብቻ የሚይዙ ድርጅቶች፣ የሚደግፉ ድርጅቶች ጋር የፕሮጀክት ስምምነት ተፈራርሞ ስራ እየሰራ ነው። ህጻናት ደግሞ ከ18 አመት በታች ያሉ ህጻናትን የሚይዝ አለ። Adult ደግሞ የሚባል ከ18 እስከ 59 ያሉ ወንድም ሴትም ያሉ አለ። አራተኛው ግን እኛ የምንይዘው ነው። እሱ ደግሞ እናትን ከነ ልጇ ከነ ልጆቿ አንስቶ እንደገና ወደ ህይወት መመለስ ነው እና ይሄን ፕሮጀክት መስራት የጀመርነው አንድ አመት ሆኖናል። በዚህ በአንድ አመት ውስጥ 70 ያህል ሴቶች ወደ ህይወት እንዲመለሱ አድርገናል። 40ዎቹ ከየካቲት ላይ ነው ወደ ህይወት የተመለሱት። ጎጆ አውጥተናቸዋል። አሁን ደግሞ 30ዎቹን በማውጣት ላይ እንገኛለን።
ሌላ ቦታ ላይ ሲቀጠሩ እናንተ
እኛ ነን ተያዥ የምንሆነው። እኛ ነን ተያዥ የምንሆነው። በጣም ስራ በጣም ሰርተው በጣም ውጤታማ የሆኑ አሉ። በተለይ ከዚህ ፕሮጀክት የምወደው ሁለት እናቶች ሁለት ወጣት እናቶች እኛ ጋር የመጀመሪያ ዙር የነበሩ ናቸው። እነዚህ ሰዎች የካቲት ላይ ከኛ ጋር ወጥተው ሐምሌ ላይ ቤታቸው ልደት ጠሩንና ሁላችንም ሂደን ነበር ከ head office ም ከታችም፣ እና በጣም በሚገርም ሁኔታ ተደራጅተዋል። ተደራጅተዋል ስልሽ በገንዘብ ብቻ ሳይሆን ባይምሮ ራሱ የመብቃት ነገር ነው ያየንባቸውና በጣም ደስ ብሎናል። የልጆቻቸውን ልደት ሲያከብሩ ትልቅ ባነር አዘጋጅተው የልጆቹ ልደት ተደርጓል። ጠላ ጠምቀዋል፣ ዳቦ ደፍተዋል፣ ምግብ በሙሉ አዘጋጅተዋል። እሱ ብቻ ሳይሆን የሚኖሩበት የህይወት ክህሎት ወይም ደግሞ የህይወት ስትራቴጂ በጣም ደስ ይላል። እኛ ለእያንዳንዷ ሴት አንዳንድ ቤት ነው የምንከራየው። ለ3 ወር ቤት እንከራያለን። የቤት እቃ እናሟላለን፣ ምግብ እንሰጣለን። ምክንያቱም አንድ ላይ ሁኑ አንልም። እነሱ ግን ከ3 ወር በኋላ አንድ ላይ መኖር ጀመሩ። በ shift ነው ስራ የሚሰሩት። አንዷ ሌሊት ስትሰራ፣ አንዷ ቀን ልጆቿን ትጠብቃለች። አንዷ ቀን ስትተኛ ደግሞ እንደዚህ እያደረጉ ነው የሚሰሩት። ገንዘባቸውንም አብረው ይቆጥባሉ፣ ተስማምተው ይኖራሉ፣ ተሳስበው ይኖራሉና ለእድገት የሚያደርጉት ነገር በጣም በጣም ደስ ይላልና ከ15 ቀን በፊት አንድ ዜና ልትነግረኝ ደወለችልኝና በጣም ነው የገረመኝ። ማለት ደነገጥኩ። እንደዚህ በጣም በፍጥነት ያድጋሉ ብዬ አስቤ አላቅም። ቴሌቪዥን ገዝተዋል። ዲሽ መግዣ ገንዘብ እንድናበድራቸው ነው የጠየቁን። እና በቃ ከሰራን የማይቻልበት ምንም ነገር የለም።
ከመሰረት ጋር እያደረግነው ያለነውን ቆይታ እንቀጥላለን። ጥቂት ረፍት አድርገን እንመለስ።